ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን አላችሁ? ለዛሬ ዕለተ ሐሙስ የካቲት 27 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። ጠቅላይ ሚኒስትር አብይ አህመድ ከጥይት ሽያጭ በ3 ወራት ውስጥ 30 ሚሊዮን ዶላር መገኘቱን አስታወቁ። የማክሮ ኢኮኖሚ ማሻሻያው ኢትዮጵያ የዓለም ንግድ ድርጅት አባል ሊያደርጋት ይችላል ሲሉ የምጣኔ ሀብት ባለሙያው ጠቆሙ። በኢትዮጵያ የሚከበረው ዓለም አቀፍ የሴቶች ቀን ፈጣንና ቀጣይነት ያለው ለውጥ በሴቶች ተሳትፎ ይረጋገጣል በሚል መሪ ቃል እንደሚከበር ተገለጸ። ከውጭ ፈረንሳይ የአውሮፓ ሕብረት አጋር አገራትን ደህንነት ለመጠበቅ የኒውክሌር ጦር መሳሪያ አገልግሎት ላይ ማቀዷን አስታወቀች። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከጥይት ሽያጭ በ3 ወራት ውስጥ 30 ሚሊዮን ዶላር መገኘቱን አስታወቁ። ጠቅላይ ሚኒስትር አብይ አህመድ የሆሜቾ የጥይት ፋብሪካን ጉብኝት ባደረጉበት ወቅት ኢትዮጵያ ባለፈው ሩብ ዓመት ከጥይት ሽያጭ 30 ሚሊዮን ዶላር ማግኘት ተችሏል ብለዋል። ፍራውል ኃይሉ።
ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ምዕራብ ሸዋ ዞን በቶኬ ኩታዬ ወረዳ የሚገኘውን የሆሚቾ ጥይት ፋብሪካ ትናንት ጎብኝተዋል። በዚህም ኢትዮጵያ ያላትን የቆዳ ስፋት፣ ሀብቷን፣ ታሪኳን አስጠብቃ ለትውልድ መሻገሯን ማረጋገጥ ይገባታል ብለዋል። ኢትዮጵያ ውስጥ ከዚህ ቀደም በተወሰነ መልኩ ጥይት የማምረት ስራዎች የተጀመሩና ኢትዮጵያ በየትኛውም ጊዜ ወረራ ይፈጸምባታል የሚል ስጋት የነበረ መሆኑን ያነሱት ጠቅላይ ሚኒስትሩ በ2015 ዓ.ም መተከል የጀመረው ይህ የጥይት ፋብሪካ አሁን ላይ የተለያየ አይነት የጦር መሳሪያን በማምረት ከራሷ አልፋ ለገበያ የምታቀርብበት ሁኔታ መኖሩንም ተናግረዋል።
ከዚህ ቀደም ኢትዮጵያ ውስጥ በተወሰነ ደረጃ ጥይት መሳሪያ የማምረት ሙከራዎች ነበሩ። እንደዚህ አይነት strategic አቅሞች ኢትዮጵያ ካልገነባች በሆነ ጊዜ ማንም መጥቶ በቀላሉ ጥቃት ሊፈጽምባት ይችላል የሚል ግምገማ ነበረ። 2014 ጥይት እንገዛ ነበር። 2015 ነው ፋብሪካውን መትከል የጀመርነው። አሁን ዛሬ እንዳያችሁት ዛሬ ኢትዮጵያ ክላሽ፣ ብሬን፣ ስናይፐር፣ ዲሽቃ፣ ታንክ፣ ሁሉም አይነት መድፎች ለራሷ ሳይሆን ለገበያ በቂ የሆነ የማምረቻ አቅም፣ በጣም ዘመናዊ robotics፣ የ traditional ኡ ሳይሆን በሰዓት በጣም ከፍተኛ የማምረት አቅም ያለው ፋብሪካ ገንብታለች።
በወታደራዊ ዘመቻ ወቅትም የሚያጋጥመውን የግብዓት እጥረት በመቅረፍ አሁን ላይ ኢትዮጵያ በዚህ ዘርፍ ምንም አይነት ስጋት እንደሌለባት ጠቅላይ ሚኒስትሩም አረጋግጠዋል። ለወታደሩ የሚሆን አልባሳትና ሌሎች መሰረታዊ ነገሮች ከሞላ ጎደል በራስ አቅም የማምረትና የሚያንሰውን ደግሞ ከሀገር ውስጥ ገበያ የማሟላት ስራን በመስራት ከውጭ የሚገቡ ግብዓቶችን ማስቀረት መቻሉንም ገልጸዋል። ኢትዮጵያ ባለፉት ሩብ ዓመት ለውጭ ገበያ ባቀረበችው የጥይት ሽያጭ ከ30 ሚሊዮን ዶላር በላይ ማግኘት መቻሏንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ከግብአት አንጻር የነበረባትን ውስንነት ከሞላ ጎደል ፈታለች። ልብስ እናምርት ሳይሆን import እናደርግ ነበር ለወታደሩ፣ ጫማ import እናደርግ ነበር፣ ጥይት import እናደርግ ነበር፣ ክላሽ ስናይፐር import እናደርግ ነበር። አሁን በሀገር ደረጃ ብቻ ሳይሆን መከላከያ ልብሱን ያመርታል፣ ጫማ አምርቶ የሚያንሰውን ከ local ኢንዱስትሪዎች ይቀበላል። ጥይት ቅድም እንደሰማችሁት በጣም በርካታ ሀገር ኮንትራት already ፈጽመናል። በዚህ 3 ወር ብቻ ከ30 ሚሊዮን ያላነሰ ዶላር ሽያጭ ሽጠናል እና ማምረት መሸጥ ስለቻል አሁን ኢትዮጵያን የማጽናት፣ ኢትዮጵያን የማስቀጠል፣ ለልጆቻችን በአማረና በተሻለ ደረጃ የማስረከቡ ነገር በጣም መስመር እየያዘ በሁሉም መስክ እመርታዎቹ እየታዩ እየተጨበጡ መጥተዋል።
የኢትዮጵያ መንግስት በዘንድሮ ዓመት ከፍተኛ ትኩረት በሰጣቸው የግብርናው፣ የአካባቢ ጥበቃ፣ በማዕድንና በቴክኖሎጂ ዘርፍ ውጤታማ መሆን መቻሉን ጠቅላይ ሚኒስትሩ ገልጸው፣ አሁንም በኢንዱስትሪ ዘርፉ እስከ 12% እድገት እንደሚጠበቅም አመላክተዋል። በዚህም በመከላከያ ኢንዱስትሪ ብቻ የመጣው እድገት ተስፋ ሰጪ መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትሩ በንግግራቸው አንድ ሀገር ማምረት አለባት ያሉትን መሰረታዊ ነገሮችን ዘርዝረዋል። ከእነዚህም ውስጥ ምግብ፣ ልብስና መድኃኒት መሆኑን ጠቅሰው አንድ ሀገር እነዚህን ማምረት ካልቻለች ለማንኛውም አደጋ ተጋላጭ ናትም ሲሉ ተደምጠዋል።
ሀገር ሁልጊዜም ቢሆን ማምረት የሚገባት አንደኛው ምግብ ነው። በቂ ምግብ የማያመርት ሀገር፣ ራሱን የማይመግብ ሀገር ለማንኛውም አደጋ የተጋለጠ ነው። ሁለተኛው ልብስ ነው። የራሱን ልብስ ማምረት የማይችል ሀገር ለአደጋ የተጋለጠ ነው። ምክንያቱም ልብስ ሰው እስካለ ድረስ፣ ምግብ ሰው እስካለ ድረስ አይቀሬ ስለሆነ። ሶስተኛው መድኃኒት ነው። መከላከል እንደተጠበቀ ሆኖ በመድኃኒትም ደግሞ ራስን መቻል ያስፈልጋል። ከዚህ ጋር ተያይዞ የሚያስፈልጉ ሌሎች important items አሉ። ነገር ግን በሁሉም መስክ እኔ አሁን ስመለከት በጣም ችግር የነበረ በቀላል ልናሟላቸው የሚገቡ ነገሮች ምላሽ እያገኙ ስለሆነ ኢትዮጵያ ተስፋ አላት። ኢትዮጵያ እያንሰራራች ነው። ኢትዮጵያ ጀምራ እየጨረሰች ነው። በአንድ ዓመት ተኩል፣ በ2 ዓመት ውስጥ እንደዚህ አይነት ኢንዱስትሪ ማየት፣ የራስን ፍላጎት ሸፍኖ ኤክስፖርት የሚያደርግ ኢንዱስትሪ ማየት በጣም ትልቅ ክብርና ኩራት ነው።
ከዚህ ቀደም የጦር መሳሪያን በቀላሉ ለማግኘት የሚቸገሩበት ሁኔታ መኖሩን ያነሱት ፊልድ ማርሻል ብርሃኑ ጁላ አሁን ላይ ከዚህ ፋብሪካ አስፈላጊ ግብዓቶችን ማግኘት መቻላቸውንም ገልጸው አንድ ሀገር ሀገር ለመባል ቢያንስ በተተኳሽ ራሷን የቻለች መሆን አለባት ሲሉም ተደምጠዋል።
ያኔ ጥይት ለመግዛትም ችግር ነው። ምክንያቱም ወዲያው ወጥተህ እንደ ከረሜላ አይደለም የምትገዛው፣ process አለው። የዛሬ ዓመት ይልሃል። አንተ የምትፈልገው አሁን ነው እና በጣም አስቸጋሪ ሁኔታ ነው የነበረውና ቢያንስ ቢያንስ በተተኳሽ ራሱን የማይችል አገር አገር አይደለም የሚል ድምዳሜ ላይ ደረስንና አቅም እንገንባ ብለን አሁን የምታዩትና የታየ ያለውን ኢንዱስትሪ upgrade በማድረግ፣ አዳዲስ አቅሞች በመጨመር፣ ዘመኑ የደረሰበት ዲጂታል ደረጃ በማድረግ አሁን ቢያንስ ቢያንስ ከባድ መሳሪያ፣ መካከለኛ መሳሪያና ለቀላል መሳሪያ የሚሆን ተተኳሽ አገር ውስጥ ለማምረት የሚያስችል አቅም ተገንብቶ እነሆ ስራ ጀምሯል።
ጠቅላይ ሚኒስትር አብይ አህመድ በዚህ በኦሚቾ ጥይት ፋብሪካ ስራና በአጭር ጊዜ ውስጥ ሀገሪቱ የሚያስፈልጋትን አቅም ፈጥረዋል ላሏቸው የመከላከያ ሚኒስቴር አመራሮች፣ የኢንዱስትሪው ኃላፊዎችና የፋብሪካው ሰራተኞች ምስጋናቸውን አቅርበዋል።
በኢትዮጵያ የሚከበረው ዓለም አቀፍ የሴቶች ቀን ፈጣንና ቀጣይነት ያለው ለውጥ በሴቶች ተሳትፎ ይረጋገጣል በሚል መሪ ቃል እንደሚከበር ተገለጸ። የሴቶች ሕጻናትና ማህበራዊ ጉዳይ ሚኒስቴር የካቲት 29 ቀን የሚከበረው ዓለም አቀፍ የሴቶች ቀን አስመልክቶ ከየካቲት 1 እስከ መጋቢት 30 የሴቶችን ተጠቃሚነት እና ውሳኔ ሰጭነት የሚያረጋግጥ ንቅናቄ መጀመሩን አሻም በታደመችበት መርሃ ግብር ተመልክታለች። መስከረም አዲሱ ተጨማሪ አላት።
የሴቶችና ህጻናት ማህበራዊ ጉዳይ ሚኒስቴር በመጪው የካቲት 29 ቀን 2017 ዓ.ም የሚከበረውን ዓለም አቀፍ የሴቶች ቀንን በሚመለከት በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። በዓለም አቀፍ ደረጃ ለ114ኛ ጊዜ፣ በኢትዮጵያ ደግሞ ለ49ኛ ጊዜ የሚከበረው ዓለም አቀፍ የሴቶች ቀን ለማክበር በቂ ዝግጅት ተደርጎ የሴቶችን ተሳትፎ፣ ተጠቃሚነትና የውሳኔ ሰጭነት ሚናቸውን ከፍ ለማድረግ ከየካቲት 1 ጀምሮ እስከ መጋቢት 30 የሚቆይ ሰፊ ንቅናቄ እንደተጀመረ የሴቶች ህጻናትና ማህበራዊ ጉዳይ ሚኒስቴር አስታውቋል። የተጀመረው ንቅናቄ የሴቶች የልማት ህብረት ስራ ላይ ትኩረት ያደረገ እንደሆነና የሴቶችን የኢኮኖሚ አቅምና ተጠቃሚነት ለማጎልበት ታስቦ የተጀመረ ንቅናቄ መሆኑን የገለጹት የሴቶች ህጻናትና ማህበራዊ ጉዳይ ሚኒስቴር ሚኒስትር ኤርጎጌ ተስፋዬ ናቸው። የሴቶች ተሳትፎ ለሀገር እድገትና ብልጽግና ያለው አስተዋጽኦ ከፍተኛ በመሆኑ የተጀመረው ንቅናቄ ከኢኮኖሚ ተጠቃሚነት ባሻገር የውሳኔ ሰጭነት ሚናቸውን የጎላ ያደርገዋል ሲሉም ተናግረዋል።
የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ ከወትሮ ለየት ባለ መንገድ ነው ይህንን ንቅናቄ የምናደርገው። እለቱንም ስናከብር ለየት ባለ መንገድ ከአዳራሽ ወጥተን ታች ካሉ ሴቶች ጋር የምንገናኝበት፣ ችግራቸውን የምናይበት፣ በቀጣይ ደግሞ የችግሮቹን ለመፍታት ጥረት ምን ማድረግ አለብን ብለን የቀጣይ ስራዎችንም ይዘን የምንመጣበት የድርጊት መርሃ ግብሮች ነው የተዘጋጁት። ቅድም እንዳልኩት እንግዲህ ከየካቲት 1 ጀምሮ ስለሆነ ሰፊ ንቅናቄዎች ሲፈጠሩ የቆዩት፣ በዚህ ልዩ ትኩረት ሰጥተን ስንሰራ የነበረው የሴቶች የልማት ህብረትን በተመለከተ ነው። የሴቶችን የኢኮኖሚ አቅም መገንባት የብዙ አቅሞች ቁልፍ ነው ብለን እናምናለን። ሴቶች በኢኮኖሚ አቅማቸው ሲገነባ ቤተሰቦቻቸውን ብሎም ማህበረሰቦቻቸውን ማገልገልና ውጤት ማምጣትም የሚችሉበት እንደሆነ በደንብ አይተናል።
የሴቶች የልማት ህብረት ስራ ሴቶችን የማደራጀትና የሚሰሯቸውን ስራዎች እንዲለዩ በማድረግ እንዲሁም ለሚሰሩት ስራ መነሻ ካፒታል እንዲያገኙና የቁጠባ ባህላቸውን ማሳደግ፣ በዚህም ከ3.6 ቢሊዮን ብር እንዲቆጥቡና 15 ሺህ የሚሆኑ ሴቶች የብድር አገልግሎት እንዲያገኙ በማድረግ ተጠቃሚነታቸውንና ተሳትፏቸውን ለማረጋገጥ የሚረዳ ንቅናቄ መሆኑንም አክለው ተናግረዋል።
የሴቶች የልማት ህብረት የምንለው እስከታች ቀበሌ ድረስ ሴቶች ይደራጃሉ። ተደራጅተው የሚሰሩትን ስራዎች ይለያሉ። በዛ ስልጠና ይሰጣቸዋል። ከስልጠና በኋላ ደግሞ ያንን ወደ ተግባር የሚያውሉበት የመነሻ ካፒታል እንዲያገኙ ይደረጋል። እንዲቆጥቡም ይደረጋል። እንደገና ደግሞ ብድርም ይመቻችላቸዋል። በዚህ መንገድ በመረጡት ስራ በልማት ስራዎች እንዲሰማሩና በኢኮኖሚ ተጠቃሚም ተሳታፊም እንዲሆኑ፣ ከራሳቸው አልፈው ለቤተሰቦቻቸው፣ ለማህበረሰቡም ለሀገርም ጥቅም እንዲሰጡ የማድረግ ስራዎችን እየተሰሩ ይገኛሉ። ከዚህ አንጻር እንግዲህ ከየካቲት 1 ጀምሮ እስከ መጋቢት 30 በምናደርገው ንቅናቄ የሴቶች የቁጠባ ባህልን በማሳደግ እስከ 3.6 ቢሊየን ብር እንዲቆጥቡ ከፍተኛ ንቅናቄ የሚደረግ ይሆናል። እንደዚሁም ደግሞ ለ15 ሺህ ሴቶች በዚህ ንቅናቄ ወቅት የብድር አገልግሎት እንዲያገኙ የሚመቻችላቸው ይሆናል።
በዚህም ሴቶች ያመረቷቸውን ምርቶች ወደ ገበያ በማውጣትና ትስስሮችን በመፍጠር በሁሉም የክልል ከተሞች ኤግዚቢሽንና ባዛር በማዘጋጀት ምርቶቻቸውን የሚሸጡበትና የሚያስተዋውቁበት ንቅናቄ እንዳለም ሚኒስተሯ በጋዜጣዊ መግለጫው ላይ ተናግረዋል። አክለውም ከጤና ጋር ተያይዞ በንቅናቄው 4 ሚሊዮን የሚሆኑ ሴቶች እና ህጻናት የጡትና የማህፀን ጫፍ ካንሰር ምርመራ ያደርጋሉ ሲሉ ሚኒስቴሯ ተደምጠዋል።
ሴቶች ያመረቷቸውን ምርቶች ወደ ገበያ የማውጣትና ከገበያ ጋር ደግሞ ትስስር መፍጠር አንዱ ትልቁ ስራ ነው። ምርቶችን ያመርታሉ፣ የልማት ስራዎችን ይሰራሉ። የሚሸጡበትን ሁኔታ ደግሞ ማመቻቸት አንዱ ትልቁ ስለሆነ በሁሉም ከተሞችና በሁሉም ከተማ ክልሎች ከተማ አስተዳደሮችም ጭምር የከተሞች ኤግዚቢሽንና ባዛር ተዘጋጅቶ ምርቶቻቸውን የሚሸጡበት ይሆናል። ይሄ እንግዲህ በሁሉም ደረጃ። ቀጣይ ደግሞ የምንሰራቸው ስራዎች የገበያ ማዕከላትን ከማስፋፋት አኳያ፣ ሴቶች ተጠቃሚ እንዲሆኑ ከማድረግ አኳያ የምንሰራቸው ስራዎች ይኖራሉ። በማህበራዊም ዘርፍ በተለይ ደግሞ ከጤና ጋር በተያያዘ ከዚህም ቀደም ስናደርግ እንደነበረው ሴቶች ለማህፀን በርና ለጡት ካንሰር ተጋላጭነታቸው ከፍተኛ ስለሆነ ከዚህ አንጻር ወደ 4 ሚሊየን የሚሆኑ ሴቶች እናቶች የጡት ካንሰር ምርመራን፣ የማህፀን ጫፍ ምርመራን እንዲያደርጉ በማድረግ የመከላከል ስራዎችንና ተጠቂም ሆነው ሲገኙ ደግሞ ቶሎ ብሎ አፋጣኝ ምላሽ የሚሰጥበትን ንቅናቄ የሚደረግ ይሆናል።
እስከ 30 በተጀመረው በዚህ ንቅናቄ የህዳሴ ግድብ ቦንድ ግዢ ላይ 45 ሺህ ሴቶች እንደሚሳተፉ፣ በዚህም የቦንድ ግዢ እንደሚፈጸም እና ከ22 ሚሊዮን ብር በላይ የቦንድ ግዢ ይደረጋል ተብሎ እንደሚጠበቅ አሻም በታደመችበት ጋዜጣዊ መግለጫ ተመልክታለች። በመጪው ቅዳሜ በምዕራባውያኑ አቆጣጠር March 8 ዓለም አቀፍ የሴቶች ቀን ይከበራል ተብሎም ይጠበቃል።
የማክሮ ኢኮኖሚ ማሻሻያው ኢትዮጵያ የዓለም የንግድ ድርጅት አባል ሊያደርጋት ይችላል ሲሉ የምጣኔ ሀብት ባለሙያው ጠቆሙ። ቴዎድሮስ ፍቅሩ።
ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን ከቅርብ ዓመታት ወዲህ በብርቱ ጥረት እያደረገች እንደሆነ ከከፍተኛ ባለስልጣናቷ እየተደመጠ ነው። ኢትዮጵያ የዓለም የንግድ ድርጅት አባል መሆኗ ዘርፈ ብዙ ምጣኔ ሀብታዊ ለውጥ እንደሚያመጣላት ይገለጻል።
በቅርቡ የኢትዮጵያ መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ እንዲሁም ወደ ኢትዮጵያ መጥተው ጉብኝት ያደረጉትም የዓለም የገንዘብ ድርጅት ዋና ዳይሬክተር ክሪስታሊና ጆርጂዬቫ የማክሮ ኢኮኖሚ ማሻሻያውንና የኢትዮጵያ መንግስትን አድናቆት መቸራቸው ይህንን ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን የምታደርገውን ጥረት ሊያግዝ እንደሚችል ይገመታል። አሻም በዚህ ጉዳይ ላይ የምጣኔ ሀብት ባለሙያን አነጋግራለች። የምጣኔ ሀብት ባለሙያው ቆስጠንጢኖስ በርሄተስፋ በገበያ ደረጃ ለኢትዮጵያ ዓለም አቀፍ መተማመንን እንደሚያረጋግጥና እንደሚጨምር ገልጸው ኢንዱስትሪ ፓርኮችንና ልዩ የኢኮኖሚ ዞኖችን በዋነኝነት ተጠቃሚ እንደሚያደርግ ተናግረዋል።
የዓለም የንግድ ድርጅት አባል መሆናችን የሚጠቅመን አንዱ international community ው ያለው መተማመን በሀገሪቱ ላይ ያለውን ይጨምራል የሚል ግምት አለኝ። ኢንቨስተሮች የዛ አባል መሆናችን የተለያዩ የዓለም የንግድ ሕጎችን እንደምናከብር እና እነዚህን ሕጎች ደግሞ ለኢንቨስተሮች በጣም ጠቃሚ ስለሚሆኑ ኢንቨስተር በመሳብ ይረዳል የሚል ግምት አለኝ። እርግጥ አሁን በ2001 እንደ አውሮፓ አቆጣጠር የቻይና የዓለም ድርጅት አባል በሆነችበት ጊዜ ያኔን የመጠቀችው በአንድ ጊዜ፣ ያኔ ግን በነበረው ሁኔታ የዓለም ንግድ ክፍት ሆኖ ቻይና የምታመርተውን ነገር በሙሉ ለዓለም በመሸጥ፣ ለዩናይትድ ስቴትስ በተለይ ትልቁ ገበያ በመሸጥ፣ ለአውሮፓ በመሸጥ ኢንዱስትሪዋንም አበልጽጋለች። አሁን ባለበት ሁኔታ ምናልባት የዩናይትድ ስቴትስ በተናጠል የሚያደርጉት ነገር እኛን አይመለከተንም። ስለዚህ ይጠቅመን ይሆናል እና በሁለተኛ ደረጃ የዓለም ድርጅት አባል በምንሆንበት ጊዜ ኢንዱስትሪ ፓርኮች እና እነዚህ special economic zones የሚባሉ አሁን ኢንዱስትሪ ፓርኮች ወደዛ እየተቀየሩ ነው ያሉት። ማምረት ስንጀምር የዓለም ገበያን ክፍት ሊያደርግልን የሚችል ሁኔታ ይፈጠራል ብዬ አስባለሁ።
ቆስጠንጢኖስ አክለውም ከዚህ ቀደም በሀገር ውስጥ ያለው የፋይናንስ ዘርፍ ዝግ እንደነበረ አንስተው አሁን ግን ከሞላ ጎደል የፋይናንስ ዘርፉ ክፍት መደረጉና ሀገሪቱ ያደረገችው የማክሮ ኢኮኖሚ ማሻሻያ ድርጅቱን በአባልነት እንድትቀላቀል ሊያግዛት እንደሚችል ጠቁመዋል።
የፋይናንስ ሴክተሩ ዝግ መሆን ነው። አሁን የፋይናንስ ሴክተሩ የውጭ ባንኮች ይገባሉ ተብሏል። ስለዚህ እሱ ከሞላ ጎደል ክፍት ይሆናል ማለት ነው። በሁለተኛ ደረጃ ቴሌኮም ደግሞ አሁን ሳፋሪኮም ገብቶ እዚህ መስራት ጀምረዋል እና በዋናነት ምንድን ነው የዘመነ የፖለቲካ ኢኮኖሚ ስርዓት እንዲኖር ነው ሀገሪቱ ውስጥ ከዚህ በፊት ተቃውሞም የነበረው። አሁን ግን ምንም ችግር አይታየኝም።
ከዚህ ቀደም በተለያዩ ምጣኔ ሀብታዊ ጉዳዮች ላይ በሀገር ውስጥ ያለው የሰብአዊ መብት ጥበቃ፣ ዲሞክራሲያዊ ጉዳዮችና አጠቃላይ ፖለቲካዊ ጉዳዮች ጥላ ሲያጠሉ እንደነበር ይታወሳል። ለዚህም አጎዋን ማንሳት ሁነኛ ማሳያ ነው። ነገር ግን ዶክተር ቆስጠንጢኖስ በሰጡት አስተያየት ፖለቲካዊ ጉዳዮች በዓለም የንግድ ድርጅት ውስጥ እንደማይገቡ ገልጸው ነገር ግን ከተደራዳሪ ቡድኑ የተሻለ ነገር እንደሚጠበቅና ይህንንም ማሳካት እንዳለበት ገልጸዋል።
ፖለቲካ ጫናዎች ብዙ ጊዜ በዚህ በዓለም ንግድ ድርጅት ላይ የሉም። የሰብአዊ መብት ሁኔታዎች፣ ሌሎችም ሀገር ውስጥ ሊኖሩ የሚችሉ አለመረጋጋት ጥያቄ ውስጥ የሚገቡ ነገሮች አይደሉም። ምክንያቱም ከዚህ በፊት እኮ እነ ቻይና እነ ቬትናም አባል በሚሆኑበት ጊዜ የኮሚኒስት ፓርቲ እንደሚመራቸው ታውቆ ነው ይሄ አባል ያደረጓቸው እና እንደዚህ አይነት ጫና ይኖራል የሚል ግምት የለኝም። ግን ሀገራት እነዚህን ነገሮች ሊያነሱ የሚችሉበት ሁኔታ ስላለ እነዚያን ነገሮች በብቃት ለመመለስ የሚያስችል የድርድር ቡድን ይዞ መሄድ ነው እንጂ ከዚህ ሌላ የሚገዳደረን ነገር አለ ብዬ የማስበው ነገር የለም።
የንግድና ቀጣናዊ ትስስር ሚኒስቴር ካሳሁን ጎፌ በቅርቡ የመንግስት ተደራዳሪ ቡድን ወደ ካሜሩን እንደሚያመራ መግለጻቸው ይታወሳል።
በሴቶችና በህፃናት ላይ የሚፈጸሙ ጥቃቶች ለመከላከል ሁሉም አካል የበኩሉን አስተዋጽኦ ሊያበረክት እንደሚገባ ተጠቆመ። የኢትዮጵያ ሴቶች ልማት ድርጅት የሴቶችን ቀን አስመልክቶ ከኢንጀንደር ሄልዝ ኢትዮጵያ ጋር በመተባበር ከተለያዩ አካላት ጋር የፓናል ውይይት በዛሬው ዕለት አካሂዷል። ተጨማሪ አለን።
በዓለም አቀፍ ለ114ኛ ጊዜ፣ በኢትዮጵያ ለ49ኛ ጊዜ ፈጣንና ቀጣይነት ያለው ሁሉን አቀፍ ለውጥ በሴቶች ተሳትፎ ይረጋገጣል በሚል መሪ ቃል የሚከበረውን March 8 ዓለም አቀፍ የሴቶችን ቀን አስመልክቶ ከ EngenderHealth ኢትዮጵያ ጋር በመተባበር በዛሬው ዕለት ሐሙስ የካቲት 27 ቀን 2017 ዓ.ም ከተለያዩ የህብረተሰብ ክፍሎች ጋር የፓናል ውይይት አካሂዷል። የኢትዮጵያ ሴቶች ልማት ድርጅት መስራችና ዳይሬክተር የሆኑት ሁሉ ሀገርሽ ታዘዝ የተዘጋጀው ውይይት ሴቶች በማህበራዊ፣ ፖለቲካዊና በኢኮኖሚያዊ ውሳኔ ሂደት ውስጥ ተሳትፏቸውን እንደሚያጎለብተው ተናግረዋል።
የድርጅታችን የተቋቋመለትን ዓላማ ከግብ ለማድረስ የዘንድሮውን March 8 ዓለም አቀፍ የሴቶችን ቀን ለማክበር የተመረጠውን መሪ ቃል የተሻለ የጾታ እኩልነት ለማምጣት የሚደረግ ጥረት ለማጠናከር የሚያስችለውን ቀን ምክንያት በማድረግ ከ EngenderHealth ጋር በመቀናጀት የፓናል ውይይት አዘጋጅታለች። ይህ መሪ ቃል ሴቶች በማህበራዊ፣ በፖለቲካዊና በኢኮኖሚያዊ ውሳኔ ሂደት ውስጥ እኩል ተሳትፏቸውን ለማረጋገጥ የሚያስፈልገውን ፍጥነትና ቀጣይነት ያጎለብታል። በሀገራችን ሴቶች በማህበራዊ ልማት ውስጥ የሚጫወቱት ሚና በሕግ፣ በትምህርትና በስራ ደረጃ የተሻሻለ ቢሆንም አሁንም በስራ ቦታ፣ በትምህርት እድሎችና በጤና አጠባበቅ ላይ ያሉ እኩል ያልሆኑ እድሎች የለውጥ ጥያቄ ያቀርባሉ።
በፓናል ውይይት መድረኩ የተገኙት የአዲስ አበባ ከተማ ምክር ቤት የሴቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት ዘይነባ ሽኩር በበኩላቸው በሴቶችና በህጻናት ላይ የሚፈጸሙ ጥቃቶች ለመከላከል ሁሉም አካል የበኩሉን አስተዋጽኦ ሊያበረክት እንደሚገባ መልእክታቸውን አስተላልፈዋል።
በሴቶችና በህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን በመከላከልና በመቅረፍ ሰብአዊ መብታቸው እንዲከበር ብሎም በአካላዊ፣ በስነ ልቦናዊ፣ በአእምሯዊ ጉዳት እንዲጠበቁ ለማስቻል ሰፋፊ የንቅናቄ ተግባራት በማከናወን ለውጡ እንዲፋጠን ሁላችንም ተገቢውን ትኩረት ሰጥተን በቅንጅት እንድንሰራ አደራ ለማለት እወዳለሁ።
በፋብሪካዎችና በኢንዱስትሪ ፓርኮች ውስጥ የሚሰሩ ሴቶች በማይመች የስራ ከባቢ እንዲያልፉ እንደሚደረግ በፓናል ውይይቱ የመወያያ ጽሑፍ ያቀረቡት የኢሰመኮ የሴቶች፣ የህጻናት፣ የአካል ጉዳተኞችና የአረጋውያን መብቶች ኮሚሽነር ርግበ ገብረ ሐዋርያ ተናግረዋል። ኮሚሽነሩ አክለውም በህጻናት ላይ የጉልበት ብዝበዛ እንደሚደረግባቸው መመልከታቸውን አስረድተዋል።
በስራ መብት ዙሪያ በፋብሪካዎች፣ በኢንዱስትሪ ፓርኮች የሚሰሩ ሴቶች ያሉበትን ሁኔታ ደግሞ ያየንበት ክትትል አለ። በዛ ውስጥ ደግሞ የተለያዩ ግኝቶች አሉ። በተለይ ከ working condition አንጻር ሴቶች በማይሆን የስራ ሁኔታ ውስጥ እንዲያልፉ ይደረጋል። በእነሱ የጉልበት ብዝበዛ በህፃናት ላይ፣ በህፃናት ሴቶች ላይ አይተናል።
ያለ ዕድሜ ጋብቻ በአንዳንድ አካባቢዎች ለውጥ ማስመዝገቡን የገለጹት ደግሞ የአዲስ አበባ ከተማ ባህልና ቱሪዝም ቢሮ ኃላፊ ሂሩት ካሳ ሲሆኑ የሴቶች ጥቃት አሁንም ድረስ በሀገራችን ኢትዮጵያ እንደሚስተዋልም ገልጸዋል።
ያለ ዕድሜ ጋብቻ አሁንም ቀርቷል ወይ የሚለው መታየት አለበት። አንዳንድ ቦታዎች ላይ በጣም ትልቅ ለውጥ የመጣበት ስራ ነው፣ ግን ፈጽሞ እንዲጠፋ ነው የሚፈለገውና እዚህ ላይ መስራት ያስፈልጋል። የወንዶች የፓትሪያርካል መዋቅራቸው አሁንስ ምን ያክል ነው የላላው፣ ምን ያክል ስርዓት ይዟል የሚለው መታየት አለበት። እንደዛ አይደለም። ይሄ የወንዶች የፓትሪያርካል መዋቅር ውስጣዊ ሰብዕና የሆነም ስለሆነ በየትም ቦታ ላይ ያንን dominant የመሆኑ ሁኔታ አሁንም ሴቶቹ ወደኋላ እንዲሸሹ ሊያደርጋቸው ይችላል እና እዛ ላይም አንዱ ክፍተት ነው ተብሎ እንደ ሀገር ብቻ ሳይሆን እንደ ዓለምም ይሄ አሁንም እንዳለ ያሳያሉ ጥናቶቹ። በሴቶች ላይ የሚፈጸም ጥቃት ያው አሁንም በዓለም ደረጃም በሀገራችን ላይ ይታያል።
የኢትዮጵያ ሴቶች ልማት ድርጅት መስራችና ዳይሬክተር ሁሉ ሀገርሽ ታዘዝ የሴት ልጆች ጥቃት እንዲቀንስና የጾታ እኩልነት እንዲረጋገጥ የወንዶች ሚና ከፍተኛ እንደሆነም ለአሻም ነግረዋታል።
ስለ ስርዓተ ጾታ እኩልነት ስናነሳ ከቤት እስከ አደባባይ እስከ ሀገር ድረስ የወንዶች አጋርነት በጣም ወሳኝነት አለው። ስለዚህ ወንዶች አጋር እንዲሆኑ ደግሞ ተከታታይ የሆነ የግንዛቤ ስራ መሰራት አለበት። ለዚህም ነው እንደኛ አይነት ድርጅቶች ስለ ስርዓተ ጾታ እኩልነትና የሴቶችን ጥቃት ለመቀነስ ሲታሰብ በወንዶችም በሴቶችም ላይ እየሰራን ያለ ነው። ስለዚህ ከትምህርት ቤት ጀምሮ አጠቃላይ የወንዶችን ተሳትፎ እያሳደግን አጋርነታቸውን እያረጋገጥን መሄድ ይጠበቅብናል። ይህን ስናደርግ ነው የምንፈልገውን ግብ ልናሳካ የምንችለው የሚል እምነት ነው ያለኝ።
የኢትዮጵያ የደን ልማት በአብዛኛው የሚከሰቱ የእሳት አደጋዎች በሰው ሰራሽ መንገድ ነው ሲል ለአሻም ተናገረ። የደን ልማት ድርጅቱ በደን ሀብቶች ላይ የእሳት አደጋ ሲከሰት የሚጠቁም መተግበሪያም ይፋ ማድረጉ ገልጿል።
ብርሃን እሸቴ።
ኢትዮጵያ በደን ሀብት ከታደሉ ሀገራት መካከል አንዷ ሁና ትጠቀሳለች። የደን ሀብት በተለይ ደግሞ በቱሪዝም ዘርፍ ለሀገር ኢኮኖሚያዊ እድገት የበኩሉን አስተዋጽኦ እያደረገ ይገኛል። ይሁን እንጂ ለተለያዩ የተፈጥሯዊና ሰው ሰራሽ አደጋዎች የመጋለጥ እድሉም ሰፊ መሆኑ ይታወቃል። ለማሳያነትም በያዝነው የካቲት ወር መግቢያ ላይ በአፋር ክልል የሀላይዳጌ አሰቦት ብሔራዊ ፓርክና ሌሎች አካባቢዎች የተነሱት የእሳት አደጋዎችን ማንሳት ይቻላል። በኢትዮጵያ በሀገር አቀፍ ደረጃ የሚከሰቱት የእሳት አደጋዎች በተፈጥሯዊ መንገድ ከሚከሰቱት ይልቅ በሰው ሰራሽ መንገድ የሚከሰቱት እንደሚበልጡ በኢትዮጵያ ደን ልማት የአረንጓዴ አሻራና ሰው ሰራሽ ደን መሪ ስራ አስፈጻሚ የሆኑት አበሩ ጠና ለአሻም ተናግረዋል። የእርሻ መስፋፋትና የኃይል ምንጭ ፍላጎቶች ለአደጋው መከሰት ምክንያት መሆናቸውንም ገልጸዋል።
በእኛ ሀገር ደረጃ በ natural እንትን የጠፋ ነገር የለም። ሰው ሰራሽ impact በዛ መሰረት ነው እየጠፋ ያለው። አንድ በእርሻ መስፋፋት ሊሆን ይችላል። ሁለተኛ አሁን ባለው የኛ የ energy ፍላጎታችን depend የሚያደርገው forest ላይ ነው። ሁለተኛ የኢኮኖሚ እንትናችንም አብዛኛው እንትን ላይ የሚያደርገው በተለይ charcoal ን illegal charcoal production ላይ እዛ ላይ ተመስርቶ የሚመጡ ችግሮች አሉ እና የተለያዩ ሰው ሰራሽ ተጽዕኖች እንጂ በድርቅ ምክንያት ወይም ደግሞ በተፈጥሮ ምክንያት ተጎድቶ የጠፋ ደን የለም። ስለዚህ አብዛኞቹ የኢትዮጵያ ደኖች የጠፉት በሰው ሰራሽ ምክንያት ነው ማለት ነው።
አበሩ የኢትዮጵያ ደን ልማት በደን ላይ የሚደርሰውን አደጋ የሚቆጣጠር ራሱን የቻለ department እንዳለው ለአሻም ተናግረዋል። አደጋዎቹን በፍጥነት ካልተቆጣጠርናቸው ጥፋት ያደርሳሉ ሲሉም አብራርተዋል።
እኛ ጋር አንድ department አለ፣ ይህንን የሚቆጣጠር department ማለት ነው። ስለዚህ ይሄ ከእሳት እና አደጋ፣ ከተባይ፣ ከመጤ ወራሪ አረም የሚቆጣጠር እነዚህን የሚከታተል አንድ department አለ። ስለዚህ ይሄ ምንድን ነው፣ እንደዚህ አይነት ነገሮች በተለይ በደንብ ቶሎ ካልተቆጣጠርናቸው devastate የሚያደርጉ ነገሮች ይኖሯቸዋል በብዛት ማለት ነው። ስለዚህ አንዳንዶቹ አብዛኞቹ ቦታዎች ላይ የሚከሰቱት ሆን ተብለው ብዙ ጊዜ ሳር እንዲያበቅል ብሎ ማህበረሰቡ በተለምዶ በባህል እንትን የሚያደርገው ነገር አለ። ያንን እኛ accept አናደርግም እና ይህንን ግንዛቤ ከመፍጠር አንጻር የሚመጣ ችግር ነው እና ስለዚህ እነዚህ ነገሮች በደንብ ግንዛቤ መስጠት እየሰጠን ያለንበት ሁኔታ ነው ያለው።
ስራ አስፈጻሚው የኢትዮጵያ ደን ልማት የእሳት አደጋ ሲነሳ የሚጠቁም መተግበሪያና መሳሪያ መኖሩን ተናግረዋል። ነገር ግን ይህንን መተግበሪያ በሁሉም ክልሎች ተግባራዊ ማድረግ አለመቻሉን ገልጸዋል።
እሳት መቼ እንደሚነሳ detect የሚያደርግ ማይዶተራ የሚባል አንድ application አለ። በየቦታው እዚህ የሆነ በየሶስተኛው በየሶስት ቀኑ የት አካባቢ detect ሊያደርግ እንደሚችል፣ የት አካባቢ ሊነሳ እንደሚችል የሚጠቁም መሳሪያ አለ እና እሱን ተጠቅመን እዚህ አካባቢ እሳት እየተነሳ ነው ለክልሎች መረጃ እንሰጣለን። ያን እንዲቆጣጠሩት፣ እዛ አካባቢ ያለው ከመስፋቱ በፊት እንዲቆጣጠሩት እንደዚህ አይነት ነገሮችን እንጠቀማለን። ምናልባት አሁን ወደ ታች አካባቢ region አካባቢ ስትሄድ እነዚህ ነገሮች አሁን ከኢንተርኔት ከምን ከምን አንጻር እነሱን ላይደርስ ይችላል እና በእኛ ባለንበት ግን እኛ ባለንበት በተቋማችን ግን የት አካባቢ እሳት ሊነሳ እንደሚችል የሚጠቁም ነገር አለን በየሶስት ቀኑ። ስለዚህ ያንን ነገር እየተጠቀምን አሁን እንትን እያደረግን ያለ ነው፣ እየሰራን ያለ ነው፣ ግንዛቤ እየሰጠን ያለው ለክልሎች ማለት ነው።
ኢትዮጵያ 30% የሚሆነው ክፍሏ በደን የተሸፈነ መሆኑን አሻም ባደረገችው የመረጃ ዳሰሳ ለማወቅ ችላለች።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ ወዳገኘናቸው ዘገባዎቻችን እናመራለን። የሞዛምቢክ ፖሊስ ለተቃውሞ በወጡ ሰዎች ላይ በከፈተው ተኩስ ጉዳት አደረሰ። የሞዛምቢክ ፖሊስ ባለፈው ወር በተካሄደው አጨቃጫቂው ፕሬዝዳንታዊ ምርጫ ሁለተኛ በመሆን በተቃዋሚው መሪ ቬንሲዮ ሞንዳላን የተመራውን ተቃውሞ በኃይል ከተበተኑ በኋላ ቢያንስ በደርዘን ሰዎች ቆስለዋል ሲል የሞንዳላን ቡድንና የሲቪል ማህበረሰብ ቡድን አስታወቀ። የዓይን እማኞችና የሞንድላን ረዳቶች እንዳሉት በዋና ከተማዋ ማፑቶ ጎዳናዎች ላይ በተቀላቀሉት የተቃዋሚ መሪ ኮንቮይና ጸረ መንግስት ተቃዋሚዎች ላይ ፖሊሶች ቀጥታ ጥይቶችን ተኩሰዋል። ፖሊስም ሆነ ባለስልጣኑ የሰጡት አስተያየት የለም። በጥር ወር ስልጣን የተረከቡት ፕሬዝዳንት ዳንኤል ቻፖ ለወራት የዘለቀውን ተቃውሞ ለማስቆም ከሌሎች የፖለቲካ ፓርቲዎች ጋር ከተነጋገሩ በኋላ ስምምነት ሊፈራረሙ ባለበት ወቅት ነው ተቃውሞ የተካሄደው። የተቃውሞ ጥሪውን ሲያቀርብ የነበረው ሞንድላን በስነ ስርዓቱ ላይ ከሚደረገው ድርድር ውጭ ሆኗል።
ለጉዳዩ ምላሽ የሰጡት የሀገር ውስጥ ጉዳይ ሚኒስትር ፓውሎ ቻቺን ፖሊስ የስምምነቱን ፊርማ ስነ ስርዓት ለማደናቀፍ የሚደረገውን ማንኛውም ሙከራ ለመከላከል ተልዕኮ እንዳለው ተናግረዋል። የአካባቢው ሲቪል ማህበረሰብ ቡድን 16 ሰዎች ቆስለዋል ያለ ሲሆን ቢቢሲ የእማኞችን ቁጥር ማረጋገጥ አልቻልኩም ብሏል። ከሰልፈኞቹ መካከል አንዱ እማኝ ለአጃንስ ፍራንስ ፕሬስ የዜና ወኪል እንደገለጸው ፖሊሶች መተኮስ የጀመሩት ጭካኔ በተሞላበት ሁኔታ ነው፣ ግን ሁኔታው ሰልፍ ብቻ ነበር ሲል በድርጊቱ ማዘኑን ገልጿል። የደቡብ ኮሪያ ጄቶች በስህተት በጣሉት ቦምብ 15 ሰዎች መቁሰላቸው ተገለጸ። የደቡብ ኮሪያ አየር ኃይል ተዋጊ ጄቶች በስልጠና ልምምድ ወቅት ስምንት ቦምቦችን በተሳሳተ ቦታ በመወርወር በሰላማዊ ሰዎች ላይ ጉዳት አድርሰዋል ተብሏል። ስምንት ኤም 82 ቦምቦች ከአየር ኃይል ኬኤፍ 16 አውሮፕላኖች ባልተለመደ ሁኔታ ተለቀው ከተሰየመው የተኩስ ክልል ውጭ አርፈዋል ሲል የአየር ኃይሉ ተናግሯል። የቦምብ ፍንዳታዎቹ ሳይታሰብ በመለቀቃቸው በሰላማዊ ሰዎች ላይ ጉዳት በማድረስ በጣም አዝነናል፣ የተጎዱትም በፍጥነት እንዲያገግሙ እንመኛለን ሲል የአየር ኃይሉ በመግለጫው ተናግሯል። ጉዳዩን ለማጣራት የአደጋ ምላሽ ኮሚቴ አቋቁሞ ለደረሰው ጉዳት ማካካሻን ጨምሮ ሁሉንም አስፈላጊ እርምጃዎችን ወስዳለሁም ብሏል። የአየር ኃይሉ ወታደራዊ ጄት አየር ኃይልንና ጦር ሰራዊትን ባሳተፈ የጋራ የቀጥታ የተኩስ ልምምድ ላይ ነበሩ ብሏል። ደቡብ ኮሪያ ከዩናይትድ ስቴትስ ጋር በመሆን የተኩስ ልምምዶችን በፖቺዮን ስታደርግ እንደነበር በመንግስት የሚደገፈው ዩንሃፕ የዜና አገልግሎት ዘግቧል። የደቡብ ኮሪያ ብሔራዊ የእሳት አደጋ መከላከያ ኤጀንሲ እንዳስታወቀው ቦምቦቹ በደቡብ ኮሪያና አሜሪካ የጋራ ልምምድ ወቅት በአንድ መንደር ላይ ወድቀዋል ተብሏል ሲል ተናግሯል። በመግለጫው መሰረት አንድ የቤተ ክርስቲያን ሕንፃና የሁለት ቤቶች ክፍሎችም ተጎድተዋል። ፈረንሳይ የአውሮፓ ሕብረት አጋር ሀገራትን ደህንነት ለመጠበቅ የኒውክሌር ጦር መሳሪያ አገልግሎት ላይ ማቀዷን አስታወቀች። ናትናኤል በላይ።
Quelque sorte des 30 dernières années depuis la chute du mur de Berlin est désormais révolue.
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ፈረንሳይ የሩሲያ ዩክሬን ጦርነት ውስጥ ዩናይትድ ስቴትስ ከኛ ጎን እንደማትቆም ዝግጁ መሆን አለባት ሲሉ ፈረንሳይ ለአጋሮቿ የኒውክሌር ጦር መሳሪያ መከላከያዋን ጥበቃ ለማድረግ ታስባለች ሲሉ ተደምጠዋል። ፈረንሳይ በአውሮፓ ህብረት አባል ሀገራት ውስጥ ብቸኛዋ የኒውክሌር ኃይል መከላከያ ያላት ናት ይባልላታል። ማክሮን በቴሌቪዥን በተላለፈ ንግግራቸው ሩሲያን ለፈረንሳይና አውሮፓ ስጋት ናት ሲሉ ገልጸው የኒውክሌር መከላከያችንን በመጠቀም በአውሮፓ አህጉር ላይ ያሉ አጋሮቻችንን ለመጠበቅ ወስነናል ብለዋል። የፈረንሳይ የኒውክሌር ጦር መሳሪያ አጠቃቀም በፈረንሳዩ ፕሬዝዳንት እጅ ብቻ እንደሚቆይም ተነግሯል። የማክሮን እርምጃ የመጣው በጀርመን የምርጫ አሸናፊ የሆኑት ፍሬድሪክ መርዝ በቅርቡ ከፈረንሳይ ጋር በኒውክሌር መጋራት ላይ ውይይት እንዲደረግ ጥሪ ላቀረቡት ግፊት ምላሽ ነው ተብሏል። የአውሮፓ ህብረት መሪዎች በዩክሬንና በአውሮፓ መከላከያ ድጋፍ ላይ በሚያተኩረው በብራስልስ በሚካሄደው የመሪዎች ጉባኤ ላይ የኒውክሌር መከላከል ጉዳይና ሌሎች ጉዳዮችን ለመፍታት ተዘጋጅተዋል። የአውሮፓ ኔቶ አጋሮች ለብዙ አስርተ ዓመታት በአሜሪካ መከላከያ ላይ ጥገኛ ሆነውም ቆይተዋል።
Dès la semaine prochaine, nous réunirons à Paris les chefs d'état-major des pays.
ልክ በሚቀጥለው ሳምንት በዚህ ጉዳይ ላይ ኃላፊነታቸውን ለመወጣት የሚፈልጉ የጦር አለቆች እንሰበስባለን። እናም ይህ ከዩክሬናውያንና ከበርካታ የአውሮፓ ሀገሮች ጋር ያዘጋጀነው እና ከ2 ሳምንት በፊት በዩናይትድ ስቴትስና በመላው አውሮፓ የተከለከልነው ጠንካራ፣ ዘላቂ፣ በተረጋገጠ ሰላም እቅድ ላይ ዩናይትድ ስቴትስ ከጎናችን እንደምትሆን ማመን እፈልጋለሁ። ነገር ግን ይህ ካልሆነ ለዛ ዝግጁ መሆን አለብን።
Et à travers l'Europe. Et je veux croire que les États-Unis resteront.
የአውሮፓ የወደፊት እጣ ፋንታ እንደ ዩናይትድ ስቴትስ ወይም ሩሲያ ባሉ የውጭ ኃይሎች ከመመራት ይልቅ በራሳቸው በአውሮፓ ሀገሮች መቀረጽ አለበት ያሉት ማክሮን እንደ አውሮፓውያን አቆጣጠር በ1989 የበርሊን ግንብ መፍረስን ተከትሎ በአውሮፓ የነበረውን አንጻራዊ መረጋጋትና ንጹህነት በማንጸባረቅ የዘመን ማብቃቱን ይጠቁማል። ይህም አውሮፓ የራሷን መንገድና ደህንነትን ለመወሰን የበለጠ ኃላፊነት እንደምትወስድ ያሳያል ብለዋል።
Notre dissuasion nucléaire nous protège.
እኛን የኒውክሌር መከላከያ ይጠብቀናል። ሙሉ ሉዓላዊና የፈረንሳይም ነው። ከ1964 ጀምሮ በአውሮፓ ውስጥ ሰላምና ደህንነትን በማስጠበቅ ረገድ ሁልጊዜ ሚና ተጫውቷል። ነገር ግን የጀርመን ቻንስለር ታሪካዊ ጥሪ በመመለስ በአውሮፓ ውስጥ ያሉ አጋሮቻችን ጥበቃ ላይ ስትራቴጂካዊ ክርክርን ለመክፈት ወሰነ። ምንም ይሁን ምን ውሳኔው ሁልጊዜም በፈረንሳይ ፕሬዚዳንት እጅ ነው የሚቆየው።
Quoi qu'il arrive, la décision a toujours été et restera entre les mains du président de la République.
ማክሮን ሩሲያ አሁን ላይ 40% የሚሆነውን በጀት ለወታደራዊ ወጪ የምታውለው ሲሆን በ2030 ሰራዊቷን በ300 ሺህ ተጨማሪ ወታደሮች፣ 3000 ታንኮችና 300 ተዋጊ ጀቶችን ለማስፋፋት እቅድ ተይዟል ብለዋል። የዛሬዋ ሩሲያ ወረራዋን በዩክሬን እንደምታቆምም ማን ያምናል ሲሉ ማክሮን ጠይቀዋል። ማክሮን አጋሮች ሩሲያ ዩክሬንን እንደገና እንደማትወር ማረጋገጥ አለባቸው ብለዋል። ይህ ማለት ለዩክሬን ጦር የረጅም ጊዜ ድጋፍና ምናልባትም የአውሮፓ ኃይሎችን ማሰማራትን ሊያጠቃልል የሚችል እንደሚሆን ጠቁመዋል።
እኛ ዩክሬንን እየደገፍንና ሩሲያ ላይ ማዕቀብ በመጣል ጥሩ አድርገናል። ምክንያቱም ለነጻነቱ በድፍረት የሚታገለው የዩክሬን ሕዝብ ብቻ ሳይሆን ደህንነታችንም አደጋ ላይ ስለሚወድቅ ነው። አንድ ሀገር ያለመከሰስ ጎረቤቷን መውረር ከቻለች ማንም ስለምንም ነገር እርግጠኛ መሆን አይችልም። ይህም ሰላም በአህጉራችን እንኳን ሊረጋገጥ አይችልም ማለት እንደሆነ ይጠቁማል።
Paix ne peut plus être garantie sur notre continent même.
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ አውሮፓ አህጉሪቱን የመጠበቅ ሸክሙን የበለጠ እንድትሸከም ገፋፍተዋል። የትራምፕ አስተዳደር ባለስልጣናትም አሁን ያለው የአሜሪካ ተሳትፎ ደረጃ ለዘላለም ላይቀጥል እንደሚችልም ጠቁመዋል። ማክሮን ትራምፕ ከአውሮፓ በሚገቡ ምርቶች ላይ ቀረጥ እንዳይጣል ለማሳመንም ተስፋ አደርጋለሁ ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በኤክስ ላይ ባሰፈሩት ጽሁፍ እንደተናገሩት ለማክሮን ግልጽ ራዕይና ሰላምን ለማስፈን ለምናደርገው የጋራ ጥረት አመስጋኞች ነን ብለዋል። የማክሮን ማስጠንቀቂያ ቢሰጥም ሩሲያ ኔቶን የማጥቃት ዓላማ እንደሌላት ስትገልጽ ፕሬዝዳንት ቭላዲሚር ፑቲን ግምቱን የማይረባ ሲሉ አጣጥለውታል። ሞስኮ ለዩክሬን ግጭት ቁልፍ ከሆኑ ምክንያቶች አንዱ ህብረቱ ኪየቭ አባል እንድትሆን የገባውን ቃል ጨምሮ ኔቶ ወደ ሩሲያ መስፋፋቱ እንደሆነ ተናግራለች። ሩሲያ ኔቶን የምዕራባውያን የጦር መሳሪያዎች ወደ ዩክሬን ማድረስ አደገኛ የመባባስ አደጋ እየፈጠረ መሆኑን ገልጻለች። ይህንን ጉዳይ የምንመለከተው በዚህ መንገድ ነው። የኒውክሌር ጦር መሳሪያዎች የኒውክሌር ጦርነትን ለመከላከል ብቸኛ መሳሪያዎች ናቸው ብለን እናምናለን ሲሉም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናግረው ነበር። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስ፣ ሲኤንኤን እና አርቲ ኒውስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ ከጥይት ሽያጭ በ3 ወራት ውስጥ 30 ሚሊዮን ዶላር መገኘቱን አስታወቁ። የማክሮ ኢኮኖሚ ማሻሻያው ኢትዮጵያ የዓለም ንግድ ድርጅት አባል ሊያደርጋት ይችላል ሲሉ የምጣኔ ሀብት ባለሙያው ጠቆሙ። በኢትዮጵያ የሚከበረው ዓለም አቀፍ የሴቶች ቀን ፈጣንና ቀጣይነት ያለው ለውጥ በሴቶች ተሳትፎ ይረጋገጣል በሚል መሪ ቃል እንደሚከበር ተገለጸ። ከውጭ ፈረንሳይ የአውሮፓ ሕብረት አጋር አገራትን ደህንነት ለመጠበቅ የኒውክሌር ጦር መሳሪያ አገልግሎት ላይ ማቀዷን አስታወቀች። ለዛሬ ዕለተ ሐሙስ የካቲት 27 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ነበርኩኝ። ከአሻም ቴሌቪዥን የሚተላለፉ አዳዲስ ዜናዎችና ወቅታዊ ፕሮግራሞቻችን ደግሞ ለመከታተል የዩቲዩብ፣ የፌስቡክ፣ የቲክቶክ እንዲሁም ደግሞ የቴሌግራም ቻናሎቻችን መከታተል ትችላላችሁ። Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ደግሞ በዚሁ አጋጣሚ መልእክታችን እናስተላልፋለን። አሻም ለኢትዮጵያችን።